ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ፣ የመጨረሻው ፕሮግራማችን ትኩረት የሚያደርገው የእሁዱን የ North London derby፣ ተጠባቂውን የቶትናምና የአርሴናል በዋይት ሃርት ሌን የሚያደርጉት ጠንካራ የውድድር ዓመቱ እንግዲህ አራተኛ ሳምንት ላይ ሌላኛ ተጠባቂ ፈታኝ ጨዋታ ልንመለከት ነው። ይህንን ተከትሎ እንግዲህ በርካታ ሀሳቦች ይነሳሉ። ከነዚህም መካከል የተወሰኑትን በዚህኛው ፕሮግራም ከተመለከትን በኋላ በእሁድ ንጋት ፕሮግራማችን ደግሞ የቀሩትን ሀሳቦችን አጠቃለን ከአባ ጋር ይዘን እንመጣለን። በዚህኛው ፕሮግራም ግን የተወሰኑ የታክቲክ ጉዳዮችን ከአርሴናልና ቶትናም ከሚከተሉት የአጨዋወት መንገድ መነሻ በማድረግ አርሴናል ያጣቸው የአማካይ ስፍራ አማራጮችን እንዴት ሊደፍን ይችላል? የቶትናምን ጫና ለመቋቋም አርሴናል አሁን ላይ ያለው ስብስብ በአግባቡ የእሁዱን ጨዋታ ለመወጣት በቂ ነው የሚለውን በተወሰኑ ደረጃ ሀሳብ እያነሳን እንወያያለን። በተለይ የተጫዋች ጉዳትና የካርድ ጉዳይ ተደራርቦ አርሴናል ላይ ጫና ፈጥሯል። ነገር ግን የአርቴታን የምናስታውሳቸው አንዳንድ ጠንካራ ጨዋታ እንዴት እንደተሻገረ፣ እንዴት ውጤታማ ሆኖ እንዳለፈ፣ አልፎም ሽንፈት ያጋጥመዋል ወይ አርሴናል ነጥብ ይጥላል ሲባል ነጥብ ይዞ የወጣበትን ጨዋታ በማስታወስ በአንድ ጨዋታ ዝግጁ ሆኖ ተደራጅቶ ተቀናጅቶ ቡድኑን በአግባቡ ለትልቅ ጨዋታ የማዘጋጀት አቅሙን ባለፉት 2 ዓመታት ስንመለከት ትላልቅ ተስፋ፣ ትላልቅ የሚታዩ ለውጥና አርሴናል ጠንካራ ጨዋታዎችን ሲሻገር ያየንበት ውጤታማ ጊዜያት አሉና የተጫዋቾች መጎዳት የሚያስከትለው ጫና አለ። ያንን ጫና ደግሞ ለመወጣት አሁን ላይ ያሉ ጤናማ ሆነው ምርጥ 11 ውስጥ ተካተው መጫወት የሚችሉ ተጫዋቾች ደግሞ እነዚህን ክፍተት የመሙላት አቅም አላቸው። በዛ በኩል የሚታዩትን ክፍተትና ጥንካሬን እያመዛዘንን ሀሳብ እንለዋወጣለን ማለት ነው። ለአርሴናል እንግዲህ እንደኔ ምልከታ ከሆነ የመጀመሪያ ትልቁ የሊግ ፈተና የሚጀምርበት ጨዋታ ነው። የአስቶን ቪላው ጨዋታ አርሴናል እንግዲህ በሙሉ ስብስብ ነው ቪላን የገጠመው። በቀል አለ። ከዋንጫ አርሴናልን በተጠናቀቀው የውድድር ዓመት ማስቀረቱን ተከትሎ በተለየ ጥንቃቄና የታክቲክ ብስለት የታየበት ጨዋታ ነው። ሙሉ ስብስቡን እንግዲህ አርሴናል ከሞላ ጎደል አግኝቷል ለማለት በሚያስችል ደረጃ በጥሩ ዝግጅት ነው ወደ ጨዋታው ቀርቦ ማሸነፍ የቻለው። የብራይተኑ ጨዋታ ደግሞ የራይስ ቀይ ካርድ የጨዋታውን ሚዛን እንደቀየረና የብራይተኑ አሰልጣኝ በአግባቡ ከመጀመሪያው 45 ጀምሮ ለመተግበር ያሰበውን የአጨዋወት መንገድ የራይስ ጉድለት በይበልጥ ለአሰልጣኙና ለብራይተን እድሎችን አመቻችቶ የጨዋታ የበላይነት ከጎደሎ ከሆነው አርሴናል ወስደው ማሸነፋቸው ይታወሳልና የቶትናሙ ጨዋታ ግን በሁለት መንገድ ነው የታክቲካዊ ጉዳይን የምንመለከተው። የጨዋታውን balance፣ የጨዋታውን ጫና ተዋህዶ ተቀናጅቶ እላዩ ላይ አንድ ዓመት ጨምሮ የመጣውን የአንጅን ፖስቴኮግሉን የቶትንሃም ያጨዋወት መንገድን የአርሴናል ሜዳ ውስጥ በሙሉ ጤንነት ከምርጥ 11 ይጀምራሉ ተብሎ ግምት የተሰጣቸው ተጫዋቾች የመቋቋም አቅም አላቸው ወይ? አርሴናል ጫናን በጫና የመመለስ፣ በተለይ ሚካኤል አርቴታ ከፔፕ ጋርዲዮላ ጋር ረጅም ጊዜ መስራቱን ተከትሎ በታክቲክ በተጫዋቾች ጉድለት ወቅት ፔፕ የሚጠቀመው የታክቲክ ብልሃት አለ። ትላልቅ ክለቦች፣ ትላልቅ ተጋጣሚዎች ላይ የሚወስደው የታክቲክ ብልጫ አለ። ተጋጣሚ ሊፈጥር የሚችለውን ጫና ተጋጣሚ ላይ በተቃራኒው መፍጠር፣ ያ ማለት ተመጣጣኝ የሆነ የስብስብ ጥራት ወይም አማራጭ ሰፍቶ ሳይሆን ታክቲካዊ ብልሃት ተጠቅሞ ጥቃቅን ክፍተቶችን፣ ሊከፈቱ ሊታዩ የሚችሉ ችግሮችን በአግባቡ ቀደም ብሎ በመቅረፍ ቀሪውን ጊዜ ግን ተጋጣሚ ላይ ሌላ ጫና በመፍጠር አንደኛ የሳይኮሎጂ ጨዋታ፣ ሁለተኛ ደግሞ የታክቲክ አማራጭን እየቀያየረ ለተጋጣሚ ምቾት መንሳትን፣ ይሄ ፔፕ የተካነበት በተጫዋቾች ጉዳት፣ በተጫዋቾች ወጥ የሆነ የብቃት ማነስ፣ በአግባቡ ለአንድ ጨዋታ ዝግጁ ባለመሆን የ squad ጥራት ጉድለት በሚኖርበት ሰዓት በቦታው ላይ የሚጠቀመውን አማራጭ በአግባቡ አርቴታ ከሱ ጋር ረጅም ጊዜ ስለሰራ እንደዚህ አይነት ታክቲካዊ ጉዳይ ቢጠቀምስ ብለን አስበን ደግሞ የቶትናምን ጨዋታ እንዴት ሊወጣ እንደሚችል የተወሰነ ሀሳብ እናነሳለን። ነገር ግን አርሴናል ላይ ስለሚፈጠረው ጫናና ከጥራትም ከመዋሃድም እንዲሁም ከመሻሻልም ጋር በተያያዘ ጥሩ progress እያሳየ የመጣውን የፖስቴኮግሉን ቡድን እንዴት አርሴናል ይህን ጫና ሊቋቋም ይችላል ወደሚለው አንዳንድ የታክቲክ ምልከታ ስንሻገር፣ የመጀመሪያው አርሴናል እንግዲህ የሶስቱን የዘንድሮ የውድድር ዓመት ይጣመራሉ ብሎ አርቴታ በተስፋ አንዱን ያስፈረመበት፣ አንዱ የቡድኑ አምበል፣ አንዱ ደግሞ በቡድኑ በሪከርድ የመጣው ተጫዋች የራይስ፣ የሜሪኖ እና የኦዲጋርድን ጥምረት በአብዛኛው የእግር ኳስ ቤተሰብም ሲጠበቅ የነበረ አርሴናልን ለዋንጫ ከሚያደርሱ የዘንድሮ የውድድር ዓመት ልዩ ጥምረት መካከል እነዚህ የሶስት አማካዮች ጥምረት ሲጠበቅ ነበር። ምንም እንኳን ሶስቱ ለእሁዱ ጨዋታ ሁለቱ አለመሰለፋቸው ተረጋግጧል። የኦዲጋርድ እንግዲህ ተጨማሪ ሰዓታትን ያስፈልጋል፣ ምንም አይነት ውሳኔ አሁን ላይ አንወስንም የሚል ጋዜጣዊ መግለጫ ቢሰጥም አሁን ላይ ያለው ሁኔታ በ training ወቅት ከቡድኑ ጋር እስካሁን አልሰራም። የጤንነቱ ጉዳይ እንግዲህ አሳሳቢነቱ ባይጨምር ይፋዊ ማረጋገጫ ይወጣ ነበር። ነገር ግን እስካሁን የተረጋገጠ ነገር የለም። የእነዚህ የሶስቱ አማካዮች ያለመሰለፋቸው ጉዳይ እርግጥ እየሆነ መምጣቱ አርሴናል ከቶተንሃም የሚደርስበትን ጫና እንዴት ሊቋቋም ይችላል? ቶትናም በተጠናቀቀው የውድድር ዓመት ስናደንቅ ከነበረው አንዱ ትልቁ ብቃትና ክህሎት በሴሪያው አሁን ላይ በዩቬ የሚያሰለጥነው የቲያጎ ሞታ ረቂቅ የጨዋታ ስልት በማጥቃቱ በኩል የተተገበረውን ቶትናምን ነው የምናየው። በቲያጎ ሞታ ከመጀመሪያም ጀምሮ ሲተገብር እያሳደገ ያን ታክቲክ እንግዲህ ዛሬ ላይ ለጁቬ ዋና አሰልጣኝ ሆኗል። ነገር ግን የሁለቱን ቡድኖች የአጨዋወት መንገድ ለማገናኘት ሳይሆን የማጥቃቱ ስትራቴጂ በአብዛኛው ወደ ቲያጎ ሞታ 2-7-1 አጨዋወት ይቀየራል እና ይህን ጫና እንዴት አርሴናል ይቋቋማል? አንደኛ high line ሰርቶ የማጥቃት፣ ለተጋጣሚ በመልሶ ማጥቃት ቡድኑን ኃላፊነት ዋጋ ሊያስከፍል የሚችል አጨዋወት፣ ነገር ግን በማጥቃቱ በኩል ጥራት ያላቸው ኳሶች በአግባቡ ሶስተኛ የሜዳ ክፍል ስለሚሸጋገሩ እነዚህ የጨዋታ ሂደቶች በአብዛኛው በተጠናቀቀው የውድድር ዓመት ቶትናም ውጤታማ ሲሆን አይተናል። ምንም እንኳን በተጫዋቾች ጉዳት፣ በካርድ፣ በተለያየ መንገድ ቡድኑ ቢጎሳቆልም መተግበር የፈለገውን ሀሳብ ግን አሰልጣኙ በአግባቡ ሲያሳየን ነበር። ለምሳሌ ከቼልሲ ጋር ሁለት ተጫዋች በጉዳት፣ ሁለት ተጫዋች በቀይ ካርድ፣ ከምርጥ 11ዱ አራት ተጫዋችን በአንድ ጨዋታ ያጣው ቶትናም በ high line ይጫወት ነበር። አንዳንድ ክለቦችን ያሸነፈበትን መንገድ ስንመለከት ለማጥቃት የሚደፍር ቡድን፣ ከመከላከል ይልቅ ማጥቃትን አዘንብሎ የሚጫወት፣ ማጥቃት ላይ መሰረት ያደረገ ቡድን ነው ቶትናም። አርሴናል እንግዲህ እንደነገርኳችሁ እነዚህ ሶስት አማካዮች መሀል ላይ ላይሰለፉ የሚችሉበት እድል 100% አሁን ላይ እርግጥ የሆነ ይመስላል። አንድ የቶትናም አርሴናል ላይ በተለየ ሁኔታ ጫና ሊያሳድር የአርሴናል የአማካይ አማራጭ እጥረትና የጥራት ማነስ፣ የቶትንሃም ባሉት አማካይ ላይ አንድ ዓመት ተዋህደው ቆይተው በጥምረት የተሻሻሉበት የውድድር ዓመት መሆኑና የሁለቱ fullback ኦች የፔድሮ ፖሮ እና የዲስቲኒ ኡዶጌ አምስተኛ አማካይ ሆነው ወደ መሀል መግባት፣ የአርሴናል አሁን ላይ ለእሁዱ ጨዋታ ይሰለፋሉ ተብሎ የሚጠበቁ አማካዮች ፓርቴና ጆርጂኒዮን ጨምሮ የነዚህን ተጫዋቾች የአካል ብቃት እንቅስቃሴ፣ ጫናን የመፍጠር አቅም፣ በ intensity ኳሶችን ለመንጠቅና በፈጣን transition ግብ ለመፍጠር መሞከራቸው፣ በዚህ ላይ ደግሞ flexibility የሚባለውን የአጨዋወት መንገድ ፖስቴኮግሉ ከእያንዳንዱ ኳስ ጀርባ ለመተግበር መሞከራቸው ደግሞ አርሴናል ይሄን ጫና እንዴት ይወጣል የሚለው አንዱ ጥያቄ ለአብዛኛው የእግር ኳስ ቤተሰብ የሚፈጥር ከባድ ጉዳይ ነው። ምክንያቱም ቤሱማና ሳር መሀል ላይ ያሉ፣ ከነሱ ፊት ጀምስ ማዲሰን አለ። ሁለቱ ተጫዋቾች እንግዲህ ፔድሮ ፖሮ እና ዲስቲኒ ኡዶጌ በእንግሊዝ ፕሪሚየር ሊግ በተጠናቀቀው የውድድር ዓመት በሶስተኛ የሜዳ ክፍል ስኬታማ pass በማድረግ፣ transition pass በማድረግ እንዲሁም ከ fullback በሶስተኛ የሜዳ ክፍል አብዛኛውን ኳስ በመንካት ሁለቱ አንደኛ ሁለተኛ፣ አንደኛ ሁለተኛ በመሆን ያጠናቀቁት። ወደ ተጋጣሚ የአደጋ ክልል ውስጥ የተሳካ pass በማድረግ ፔድሮ ፖሮ፣ በተጋጣሚ የመጫወቻ ክልል ውስጥ ደግሞ አብዛኛውን ኳስ በመንካት በተቃራኒ በኩል ያለው ዲስቲኒ ኡዶጌ አንደኛና ሁለተኛ ናቸው። እነዚህ ሁለት fullback በማጥቃቱ በኩል የቶትናም አብዛኛውን የማጥቃት ሚናና ሚዛን የሚጠብቁ ናቸው፣ አማካዩን ጨምሮ። የሳር box to box ያለ መሰልቸት ያለ ድካም ከአካል ብቃት ጥንካሬ ጋር የሚደረግ ልዩ የማጥቃት አቅም፣ ቤሱማ ወደኋላ ትኩረቱን አድርጎ በ build-up ኡ በኩል ከሚኪ ቫንደቬን እና ከክርስቲያን ሮሜሮ ኳሱን እየተቀበለ ማደራጀት ነው። ኳሱን በሚደራጅበት ወቅት ነው እንግዲህ ሶስት ከሆኑ በኋላ ሮሜሮ፣ ቫንደቬን፣ ቤሱማ ከነሱ ፊት እስማኤል ሳር እና ማዲሰን በተጨማሪም ሁለቱን የክንፍ በኩል በማጥበብ ወደ አማካይ ጠጋ ብለው ዲስቲኒ ኡዶጌና ፔድሮ ፖሮ ወደ 2-1-3 ይቀየራል። ከፊት ለፊት በኩል ይሄ ኳስ በጤናማ ሽግግር ወደ ሶስተኛ የሜዳ phase ወደ አርሴናል የመጫወቻ ክልል የሚገባ ከሆነ በቁጥር የሚሆኑት ሰባት ነው። በአንድ ለአንድ ግንኙነት እንኳን ብንመዝን የአርሴናል የአማካይ ስፍራ aggressive መሆን፣ ሜዳን የማካለል ብቃት፣ ኳሶችን የመንጠቅና ball recovery ላይ በዘንድሮ የውድድር ዓመት ካየን አሁን ላይ ካለው የቶትንሃም የአማካይ ስፍራ በተወሰነ ደረጃ ያንሳል። ሁለተኛ፣ እድሎችን በመፍጠርና ወደ ግብ በሚደረገው ሙከራ በሊጉ ሁለተኛ ቡድን ነው ቶትንሃም። ስለዚህ ይሄ ፈጣን transition ን ያዘ፣ build-up ኡ ደግሞ በቁጥር በዛ ብሎ ወደ ተጋጣሚ የመጫወቻ ክልል ውስጥ ለመግባት ፈጣን transition ን የሚጠቀም ቡድን በተጫዋቾች ጉዳት፣ በካርድ፣ በተለያየ ሁኔታ የአማካዩን ጥራትና አማራጭ ላጣው ቡድን ለመቋቋም ከባድ ያደርገዋል። ነገር ግን በአርሴናል በኩል የምናነሳው በርካታ ጥንካሬ አለ። ይህን ጨዋታ አርሴናል ሳይቸገርም ሊያሸንፍ የሚችልበት ትላልቅ አማራጮች አሉት። እነዚህ ሶስት ተጫዋቾች ጎለው እንኳን ሊያሸንፍ የሚችልበት እድሉ አሁንም ሰፊ ለአርሴናል ነው። በነገራችን ላይ ይሄ ከአርሴናል ደጋፊን የማይሆን ተስፋ ለመስጠት ሳይሆን ከራሳችን ምልከታ ተነስተን የምናነሳው ሌላ አማራጭ ስላለ ነው። የቶትናምን ድክመት የአርሴናል የተለየ ዘንድሮ የውድድር ዓመት ጥንካሬ በአግባቡ ሊጠቀም የሚችልበትም እድል ሰፊ ነው። ስለዚህ ጨዋታው የ balance ጨዋታ ነው። እድሉን በአግባቡ የተጠቀመ ቡድን የማሸነፍ እድሉ 100% ሰፊ ነው። ስለ ተጫዋቾች ጥራት አማካይ ስፍራ ላይ ግን አሳሳቢነቱ እንዳለ ነው። ምክንያቱም ሁለቱ አፍሪካውያን በአግባቡ ተላምደዋል። ከመጀመሪያ የፕሪሚየር ሊግ የአምናው ጨዋታ ጀምሮ የቶትናም አስፈሪነት ግልጽ ነበር። ለየትኛውም ለትላልቅ ክለብ የማይተኛ፣ በአንድ የጨዋታ እንቅስቃሴ ከወደቀበት መነሳት የሚችል ቡድን ነው። ማጥቃትን መሰረት ስላደረገ እንዲህ አይነት ቡድን፣ ለማጥቃት ክፍት የሆነ ቡድን በብዛት ጫና ሲፈጥር፣ እድል ሲፈጥር ግብን ለማስቆጠር የሚቸገር አይደለም። በተለይ ደግሞ ለንደን ደርቢ ሁለቱም ክለቦች የሚያስቆጥሩበት ጨዋታ ነው። በግብ የታጀበ ነው። በርካታ ፍጹም ቅጣት ምት የተሰጠበት በፕሪሚየር ሊጉ ታሪክ ከፍተኛው ጨዋታ ነው። በራስ መረብ ላይ የሚቆጠሩ ኳሶች የበረከቱበት የደርቢ ጨዋታ ነው። ለምሳሌ ሆይቤ ከዚህ ቀደም፣ ሂጎ ሎሪስ፣ ክርስቲያን ሮሜሮ ራሳቸው ሊያስቆጥረው ቶትናም ተሸንፏል። ከቆሙ ኳሶች በርካታ ግብ የሚቆጠርበት፣ አርሴናል ከቆሙ ኳሶችን ግብ የሚያስቆጥርበት፣ ቶትናም ደግሞ ከቆሙ ኳሶች በርካታ ግብ የሚቆጠርበት ቡድን ነው። ስለዚህ የማሸነፊያ መንገድ ለሁለቱም ዘዴ አለ። አግባብ ከዚህ ጨዋታ 3 ነጥብ ይዞ ለመውጣት ይዘው የመጡትን ያጨዋወት መንገድ ለመተግበር ፍጹም ልዩ ሆኖ ከስህተቶች የጸዳ ጨዋታ ያደረገ ቡድን ያሸንፋል፣ እድሉን የተጠቀመ። ነገር ግን ሁኔታዎች በአንዳንድ ወረቀት ላይ ስናስቀምጥ ቶትናም ለምሳሌ የዶሚኒኮ ሶላንኬን የ fitness ጉዳይ በስተመጨረሻም ለቡድኑ አዲስ እፎይታ የፈጠረ ነው። ተጫዋቹ ለለንደን ደርቢ ይደርሳል ተባለ። ሚኪ ቫንደቬን ከኔዘርላንድ ጨዋታ ተቀይሮ መውጣቱን ተከትሎ ላይገባ ይችላል የሚል ግምት ነበር። ፖስቴኮግሉ ሊገባ የሚችልበት እድል ሰፊ መሆኑና ለዚህ ጨዋታ ዝግጁ ነው የሚል አስተያየት ከጨዋታው በፊት ሰጡ። እንደነዚህ አይነት የተጫዋቾችን ግልጋሎት ማግኘት አንዳንዴ የ quality ልዩነት የጨዋታውን balance ሊቀይር ይችላል። ጆርጂኒዮ 90 ደቂቃ የመጫወት አቅም ላይኖረው ይችላል። ነገር ግን ጆርጂኒዮ በ5 ደቂቃ ውስጥ አርሴናል ምናልባት በአማካይ እስከ 20 ደቂቃ አንድን ጎል ለማምረት የሚፈጅበትን ደቂቃ በ5 ደቂቃ ሊቀርፍ የሚችል ተጫዋች ነው። ረቂቅ ተጫዋች፣ በሁለቱም ቡድን በኩል ጨዋታ የማንበብን ክህሎት የእሱን ያክል የተካነ ተጫዋች በጥራት ላይኖር ይችላል። ሌላ ትልቁ advantage ማለት ነው። የአርሴናል የተከላካይ ክፍል ጣጣውን ጨርሷል። የቅንጅት ጊዜ የለውም። አዲስ ራሱ ላይ የሚጨምረው quality የለም። በጥሩ ሁኔታ የተስተካከለ ነው። ነገር ግን ቶትናም ደግሞ የተከላካዮችን ስህተት የሚያዘውትር ክለብ ነው። ስለዚህ የጨዋታው balance በተጫዋቾች ጥራት ሊወሰን ይችላል የምለው ለዚህ ነው። አርሴናል አማካዩ ደካማ ነው። ነገር ግን በደካማ የአማካይ አማራጭ ውስጥ የጆርጂኒዮ አይነት ደግሞ በዓለም እግር ኳስ ላይ አንድ pass ኡ የጨዋታ ልዩነት መፍጠር የሚችል ተጫዋችም በዚህ ደረጃ ስታንዳርዱ ከፍ ያለ ተጫዋች አለ። ነገር ግን በተቃራኒው ደግሞ በሱ የመጨረሻ ሰው የ position አጠባበቅ ላይ ደግሞ የነ ጀምስ ማዲሰን ዘመናዊ እግር ኳስ የሚፈልገው አይነት የፈጠራ ክህሎት ያላቸውም አማካዮች አሉ። ስለዚህ advantage ኡ የጥራትና የ game plan ኡን በአግባቡ የመፈጸም ጉዳይ ነው። ከካርድ፣ ከጉዳት፣ ያልተጠበቀ የጉዳት፣ የጨዋታው የመክፈቻ ክፍለ ጊዜ ላይ የሚፈጠሩ ጉዳቶች፣ አላግባብ የሚሰሩ foul የጨዋታውን momentum እንዳይቀይረው ያው ይሄ የግል ስጋት ነው። በተረፈ ግን የአርሴናል የፊት መስመር quality ን እንደምናውቀው ነው፣ የቶትናምን በተመሳሳይ። ስለዚህ የጨዋታው ሚዛን ጥራት ያላቸውን ኳሶችን በአግባቡ የተጠቀመ ክለብ ጨዋታውን ሊቀይር ይችላል። በተጨማሪም ግን ይሄን የማጥቃት አቅም የአርሴናል አማካይ ጫናውን 90 ደቂቃ ለመቋቋም አንደኛ የፓርቲ የፍጥነት ጉዳይ፣ ጆርጂኒዮ 90 ደቂቃ ያለማጠናቀቅ፣ ነገር ግን game management ን ደግሞ ከሁለቱም ውስጥ ከሚገኙ የትኛውም ተጫዋቾች እንደ ጆርጂኒዮ game management ን በዓለም እግር ኳስ ላይ የሚችልም ተጫዋች ያለ አይመስልም። ነገር ግን የአርሴናል ደጋፊዎች ቶትናምና አርሴናል ሲነሳ የኤሜሬትሱ የተጠናቀቀው የውድድር ዓመት የመጀመሪያው ጨዋታ የ2-2ቱ አጋጣሚ የሁለተኛው ግብ መቆጠር ምክንያት ጆርጂኒዮ ስለሆነ የጨዋታው መደምደሚያ የጆርጂኒዮ ስህተት ሆነ እንጂ በጨዋታው ሶስተኛ የሜዳ ክፍል ላይ ስኬታማ pass በማድረግ ቁጥር አንድ ነበር። በውድድር ዓመቱ በሁለተኛው የውድድር ዓመት ጆርጂኒዮ በተሰለፈባቸው 10 ጨዋታዎች ሰባቱን አርሴናል አሸነፈ። በሁለቱ አቻ ወጣ፣ በአንዱ ነው የተሸነፈው። በአንዱ ሲሸነፍ ጆርጂኒዮ በጨዋታው የነበረው ሚና ብንመለከት በሁለተኛው 45 ተቀይሮ የገባበት አጋጣሚ ነው፣ የቪላ ጨዋታ ማለት ነው። ስለዚህ የትልቅ ጨዋታ manage የማድረግ አቅም ጆርጂኒዮ ትከሻ ላይ ሚካኤል አርቴታ የጣለው ጉዳይ ነው። ስለዚህ ጆርጂኒዮን ታሳቢ ያደረገ ያጨዋወት መንገድ አንዥን ፖስቴኮግሉ ይዘው እንደሚመጡ በጣም ግልጽ ነው። ነገር ግን ጆርጂኒዮ በደንብ ማስታወስ ያለበት ጣሊያናዊ መሆኑን፣ በጣሊያናዊ አሰልጣኝ ውስጥ ታሽቶ ረጅም ጊዜ መጫወቱ፣ ታክቲክ የአንድ ጨዋታ game plan ን እነሱ የሚረዱበት የታክቲክ አማራጭ በጣም ሰፊና ረጅም ስለሆነ የሜዳ ውስጥ ያለውን እያንዳንዱን እንቅስቃሴ በማንበብ ነው። ጆርጂኒዮ እግሩ ብቻ ሳይሆን እጁም ጭምር ነው የሚጫወተው ተጫዋቾችን shape በማድረግ ሜዳ ውስጥ። እና ከቶተንሃም ጋር በነበረው ጨዋታ የእሱ ስህተት መጉላቱ ተጫዋቹ የነበረውን ሚና አሳጥቶታል እንጂ በጨዋታው አብዛኛውን አሁን ስኬታማ pass በማድረግ፣ ወደ ተጋጣሚ የግብ ክልል የተሳኩ pass ኦችን በማድረግ፣ ወደ አደጋ ከሶስተኛ ኳስ በመነሳት የተፈጠሩ እድሎችን ብንመለከት የጆርጂኒዮ አስተዋጽኦ በአብዛኛው የአርሴናል አንዷን ነጥብ ቢያገኝም ለግብ መነሻ የማጥቃት አቅም መፍጠሪያ የነበረበት የኤምሬትስ ጨዋታ ነበር። ነገር ግን በአንድ የኳስ ስህተት እሱን አስቆጠረ። ጨዋታው 2-2 አለቀ። አንደኛው ትልቁ የ game manage የማድረግ ኃላፊነትን ጆርጂኒዮ ላይ ጥሎ ነው አርቴታ የሚገባው። ሌላውና ደግሞ ትልቁ ለዚህ ጨዋታ ምናልባት ያልተጠበቀ ውሳኔ አርቴታ ሊያስተላልፍ የሚችለው ረሂም ስተርሊንግን ከቋሚ 11 የሚያስጀምር ከሆነ ነው። አንድ እዚህ ጋር ማለት በጨዋታው ላይ ምን እንደሚፈጠር እንግዲህ አብረን በጋራ ነው የምናየው። ግን አንድ ትልቅ ተስፋ እኔ በግሌ ስተርሊንግን ረጅም ጊዜ ስመለከት ትልቅ ጨዋታ ፔፕ bench አያደርገውም። ብሬንዳን ሮጀርስ ትልቅ ጨዋታ ከሉዊስ ሱዋሬዝ እና ዳንኤል ስቱሪጅ በበለጠ ትላልቅ ሚና የሚሰጡት ለራሂም ስተርሊንግ ነው። አንደኛ ድካም አልባ መሆኑ፣ ሁለተኛ አንድን ነገር ለመሞከር ባለመሰላቸቱ ወይም ሜዳ ውስጥ ያለው ፍላጎት በእያንዳንዱ ደቂቃ ተመሳሳይ ሆኖ እየጨመረ የሚመጣ፣ ይሄ tempo ውን እያሳደገ የሚመጣ አይነት ተጫዋች፣ ፍላጎቱ እያደገ በ2 ደቂቃ ላይ አንድ ኳስ አግኝቶ ቢሞክር ከደቂቃዎች በኋላ ያንን ሙከራ መድገም የሚፈልግ፣ ጥረት የማይሰለቸው አይነት ተጫዋች ነው። አንድ ነገር ደግሞ ከግምቱ ስናስገባ ራሂም ስተርሊንግ የፈረመው በመጨረሻ ቀን ነው። ስሙ ባለመተላለፉ ተጫዋቹ እንግዲህ ዘግይቶ ነው የአርሴናልን ስብስብ ተቀላቅሎ training መስራት የጀመረው ከብራይተኑ ጨዋታ በኋላ። የ international break ወቅት ሙሉን ሳምንት ቀን በቀን በዚህ የፕሪሚየር ሊጉ ፕሮግራም በተዘጋበት ሳምንት በየቀኑ በየሰዓታቱ አርቴታና ስተርሊንግ ይገናኙ የነበረው አንድ ዘገባ ላይ ስመለከት በአጨራረስ ክህሎቱን በማሳደግ በኩል ነው። በአብዛኛው በኩል የተጫዋቹን የአጨራረስ ክህሎት በመቅረፍ ወዲያ ወደ ምርጥ 11ዱ አርቴታ መመለስ ይፈልጋል። አንደኛው ደግሞ የአርቴታ ትልቁ ስጋትና በዚህ በኩል ክፍተት አለኝ ብሎ በየአመቱ ቅሬታ የሚያቀርበው በግራው በኩል ያለው የማርቲኔሊ የአጨራረስ ክህሎት እጥረትን ነው። ስለዚህ ትልቅ ጨዋታ ዋይት ሃርት ሌንን በተደጋጋሚ መጥቶ ከቼልሲ ጋር፣ ከሲቲ ጋር፣ ከሊቨርፑል ጋር ውጤታማ በመሆን ደግሞ የዚህም ቡድን የስነልቦና የማሸነፍ ወይም የዚህም ሜዳ ጫናን በአግባቡ ያውቋል። በተለይ ደግሞ በቼልሲ በኩል ሆኖ ደግሞ ጫናውን ያውቋል በደንብ፣ በዘረኝነትም የተሰደበበት ሜዳ ስለሆነ። ራሂም ስተርሊንግ በታክቲክ አንድ ለየት የሚያደርገው ትልቅ የታክቲክ ለቡድኑ የሚሰጠው የታክቲክ ትልቅ ምላሽ አለ። ለአሰልጣኞች ትልቅ የሚቀርፈው ችግር በተጋጣሚ ተከላካዮች ራሱን ለ mark የሚዳርግ ወይም ለ marking system ምቹ ሆኖ ነገር ግን በአንድ ለአንድ ግንኙነት ተጫዋችን መቀነስ የሚችል ተጫዋች ነው። ይሄ የራሂም ስተርሊንግ የተለየ quality ነው። ቶትናም በ high line ሲጫወት አንድ ተጫዋች ከጎደለበት ቡድኑ የሚከፈትበት space በደንብ አስታውሱ። የዴያን ኩሉሴቭስኪ ወደ አርሴናል የመጫወቻ ክልል ውስጥ ለመግባት በሚጥርበት ሰዓት foul ተሰርቶብኛል ብሎ በወደቀው አጋጣሚ ነው። እንግዲህ በረጅም pass የአንድ ተጫዋች የ position ስህተት ሳካ በመልሶ ማጥቃት በአንድ ኳስ ንክኪ ነው ግቧ የተቆጠረችው።
ያ ፔናልቲ ዳኛው አስቀጠለ። ኳሷ ተጀመረች። በረጅሙ ሀቨርት ይመስለኛል ለሳካ አሻገረ፣ ሳካ አስቆጠረ። አንድ position በመሳት ማለት ነው። በአንድ የማጥቃት አጋጣሚ ግብ ተገኘ፣ ግቧ ተቆጠረች። ስለዚህ ራሱን በ marking system ውስጥ ማስገባት የሚችልና በአንድ ለአንድ ግንኙነት ማሸነፍ የሚችለው ስተርሊንግ ለቶትናም አይነት ቡድን ከባድ ፈተና ነው የሚሆነው። ቶትናም ሜዳ አምስት ጎል አስቆጥሯል። በሲቲና በሊቨርፑል እንዲሁም በቼልሲ። ከአምስቱ ግብ አራቱ ከሚጫወትበት position ላይ በመነሳት ነው ያስቆጠረው። ከነዚህ አራት ግቦች ውስጥ ሶስቱን ሲያስቆጥር ደግሞ የቶትናም ተከላካዮችን በመቀነስ ያስቆጠረው ግብ ነው። የራሂም ስተርሊንግን ቶትናም ላይ ያስቆጠረውን ግብ ወደ ዩቲዩብ ቻናል ገብታችሁ search አድርጋችሁ ተመልከቱ። Position ኑን ተጋጣሚን በመቀነስ ነው። ስለዚህ የራሂም ስተርሊንግ mark መደረግ አንደኛ ለሌላው ለአርሴናል የአጥቂ አማራጭ space የሚፈጥር ነው። Mark በተደረገበት position ላይ እንኳን ኳስን ቢያገኝ ተጋጣሚ ጥሎ የማለፍ አቅም አለ። ሁለት ምላሽ አለው ለአርቴታ። ሲያሰራው የከረመው ደግሞ በአጨራረስ ብቃቱ ነው። ስለዚህ ስተርሊንግ ድንገት ወደ ምርጥ 11ዱ ቢመጣ ወይም best ሆኖ ይህን ጨዋታ ቢጀምር የሚያስገርም ውሳኔ አይደለም። ትልቅ የማሸነፊያ ዘዴ አርቴታ የሚፈጥርበት ነው። በነገራችን ላይ በተጠናቀቀው የውድድር ዓመት ሲቲን ኢቲሃድ ላይ አንድም ኢላማውን የጠበቀ ሙከራ ሳያደርግ እንዲወጣ በተቀናጀ በተደራጀ የመከላከል ብቃት ነጥብ ተጋርቶ ሲወጣ የአርቴታን የታክቲክ ብልሃት ነው ያየነው። ምንም እንኳን ጨዋታውን ማሸነፍ እየቻለ መከላከልን መርጦ 1 ነጥብ በማግኘቱ ቢወደስም እኔ ያን ጨዋታ በጣም አርቴታ ማሸነፍ የሚችለውን ጨዋታ 1 ነጥብ በማግኘቱ ሲደነቅ ይገርመኝ ነበር በሰዓቱ። ወደ እኛም ሚዲያ ከፍተኛ ተቃውሞ ይደርሰብን ነበር። መከላከልን ስለመረጠና ሃላንድን በስነልቦና ደረጃ ሊጉ ያስቀመጠው quality እንግዲህ ያን ተጫዋች ኢላማውን ሳይጠብቅ ሙከራ ሳያደርግ መውጣቱን እንደ ትልቅ ውጤታማነት ከተገነዘብን ማጥቃቱን በኩል ለምን መሞከር አልፈለገም የሚለው ደግሞ ሌላ ጥያቄ የሚያስነሳ ነው እና ማሸነፍ የሚችለውን ጨዋታ 1 ነጥብ ይዞ በመውጣቱ ሲደነቅ ነበር። ነገር ግን የ game plan ኑን በአግባቡ ፈጽሞ ነጥብ ይዞ ሲወጣ አይተናል። አንዱ quality የኦልትራፎርዱን በትሮሳርድ ግብ ብቻ በጊዜ ባስቆጠረው ግብ ጨዋታው ብዙም ባልማረከ የአርሴናል እንቅስቃሴ ግን አስፈላጊዋን 3 ነጥብ ከኦልትራፎርድ ይዞ ተመለሰ። በተመሳሳይ አንፊልድ ላይ ከረፍት በፊት ጥሩ ተንቀሳቅሶ ከረፍት በኋላ ግን ጨዋታውን manage ለማድረግ የመረጠበት ያጨዋወት መንገድ ውጤታማ ሆኖ ከአንፊልድም 1 ነጥብ ይዞ መመለስ ቻለ። ስለዚህ ትልቅ ጨዋታ ላይ የተለየ game plan ይዞ ሲመጣ አርቴታ የማሸነፍ ሪከርዱ አንደኛ ውጤታማ ነበር። በተጠናቀቀው የውድድር ዓመት ለትልቅ ጨዋታ የሚመርጠው የማሸነፊያም ዘዴ፣ ነጥብ ተጋርቶ ለመውጣትም ለመከላከል የሚመርጠው ዘዴ በአግባቡ ውጤታማ ሲሆን አይተናል። በተቃራኒው ደግሞ ማሸነፍ ሲፈልግ ቡድኑ በተጋጣሚ የመጫወቻ ክልል ውስጥ የሚፈጥረው ጫና ደግሞ የተለየ የአርሴናልን pressing ስንመለከት ነበር። Hybrid pressing ን ከ man to man pressing እና zonal pressing ን ተጠቅሞ እንዴት ተጋጣሚን ፋታ እንደሚነሳ እየተመለከትን ነው። በአንድ ለአንድ ግንኙነት aggressive መሆንን ስለሚጠይቅ፣ የአካል ብቃት እንቅስቃሴን፣ የአካል ብቃት ፍትጊያን ስለሚፈልግ ያን ኃላፊነት በ man to man pressing በኩል ከፊት ለፊት ኃላፊነቱን እንዲወስድ የተደረገው በብቸኝነት ሀቨርት ነው። Work rate ኡ የበዛበት ተጫዋች። ነገር ግን የቀሩ ተጫዋቾች በሀቨርት የ work rate ና የጋራ pressing man to man በሚያደርግበት ወቅት የአርሴናል ተጫዋቾች ወደ zonal pressing ነው የሚዞሩት። ተጋጣሚ ሀቨርትን ቢያሸንፍ pass የሚያደርግበት የዞን ቦታ እንዲያጣና የተጣበበ space እንዲያገኝ በአግባቡ ቦታዎችን በመሸፈን ተጋጣሚ መተፋፈኛ አሳጥተው እድሎችን መፍጠር፣ ነጥቆ እዛው በተጋጣሚ የመጫወቻ ክልል ውስጥ የሚፈጠሩትን እድል በአግባቡ መጠቀም ነው። ለዚህ ሂደት ደግሞ በአግባቡ በተጠናቀቀው የውድድር ዓመት ልዩ የነበረው ራይስ ነው። Advanced 8 ቁጥር ሆኖ ወደ ግራው አዘንብሎ በተሻለ የተሻጋሪ ኳሶች ሶስተኛ የሜዳ ክፍል የሚፈጥረው እድል፣ በተለይ ደግሞ ከተጋጣሚ ኳስን ለመንጠቅ የእሱ የ pressing አቅምና የአካል ብቃት እንቅስቃሴ ለአርሴናል የጫናን ፈጥሮ ኳሶችን ለመንጠቅ የሚያደርገው ጥረት ላይ ውጤታማ ነበር። አሁን አንዱ 8 ቁጥር ጎሏል። አርሴናል በ8 ቁጥር ቦታ ሌላኛው አማራጭ invert አድርጎ እንዳይጠቀም ኦዲጋርድም አይገባም። ምክንያቱም እንደማይገባ ነው ሁኔታው የሚያሳየው። ምናልባት የተለየ አዲስ ሰበር ዜና ካልሰማን በስተቀር የሚገባበት እድል ዜሮ እንደሆነ ነው አሁን ለሚወጣው መረጃ። ሜሪኖ በተመሳሳይ ቀደም ብሎ መጎዳቱ የታወቀ ተጫዋች ነው። ታዲያ የፓርቴና ጆርጂኒዮ መሀል ላይ በ double pivot ለመጫወት ቢመርጥ እንበልና 8 ቁጥር ላይ ማንን ሊያጫወት ነው? አሁን መንጠቅን በሶስተኛ የሜዳ ክፍል ታሳቢ አድርጎ በጥንካሬው የተዋህደው አርሴናልን ነው እያየን ያለን እስካሁን ድረስ። ለዚህ ነው ለአርሴናል የዚህ የውድድር ዓመት የመጀመሪያ ትልቁ ፈተና ነው መግቢያ ላይ ያልኩት። የትኛውንም አማራጭ ያጠበበ፣ አማራጩ ያልሰፋበት፣ የተጋጣሚን ማጥቃት በተደጋጋሚ ሊያስተናግድ የሚችል ክፍተት ነው የሚፈጠረው። ይሄ በተለይ 8 ቁጥር ቦታ ክፍት መሆኑ። ነገር ግን መጀመሪያ መግቢያ ላይ ያነሳሁት ፔፕ አንድ የተለየ የማጥቃት ስትራቴጂ ሲጠቀም ሁሌ የምመለከተው፣ ማለት የማስተውለው አንድ ያጨዋወት መንገድ አለ። በደንብ የምታስታውሱ ከሆነ ፎደን ሲጎዳ፣ ዲብሮይን ሲጎዳ፣ የትኛውም ተጫዋች ከፊት ለፊት ከአማካይ ስፍራ ጉንዶጋንን ጨምሮ ሲጎዳ ጋርዲዮላ የሚጨምረው አጥቂ ነው። በእነዚህ ተጫዋቾች ጉድለት የሚጨመረው ጁሊያን አልቫሬዝ ነው። በቁጥር ትርፍ ሲሆን ከፊት ለፊት በኩል ተጋጣሚ የማጥቃት አቅም ቁጥር በእኔ የመጫወቻ ክልል ውስጥ ሲቲ ትርፍ ስለሆነ የሚፈጠረውን እድል በአግባቡ የሚጠቀም ጥራት ያለው የፊት መስመር አጥቂ ስላላቸው እኔ የመከላከል ቁጥሬ ላብዛ ብሎ ከአጥቂ በኩል ያለውን የማጥቃት አቅም ቁጥርን ይቀንስና የመከላከሉን በኩል ያደራጃል። ተጋጣሚ ቀደም ብሎ መከላከልን ስትራቴጂ አስቦ እንዲመጣ ያደርጋል። ይሄ ነው የጋርዲዮላ የታክቲክ ጨዋታ፣ ቀደም ብሎ ተጋጣሚ ለሚሰራው ስትራቴጂ ማለት ነው እንጂ ሃላንድና ጁሊያን አልቫሬዝ እኮ የመጀመሪያውን phase ተጋጣሚ ካለፈ በሁለተኛውና በሲቲ የመጫወቻ ክልል ውስጥ ያለውን የመከላከል አቅም ተመልሶ ስለማይተባበሩ ወይም space የመድፈን ያጨዋወት ሂደታቸው ደካማ ስለሆነ እኮ ተጋጣሚ በደንብ ለዚህ እኮ ነው ጋርዲዮላ የ transition ቡድን የሚጠላው። ቶሎ ወደ ሲቲ የሶስተኛ ክፍል መግባት የሚችል ከሆነ ከፊት ለፊት በኩል ያሉት አማራጭ ተጫዋቾች ተመልሰው የኋላውን በኩል የመርዳት አቅማቸው አነስተኛ ስለሆነ ሲቲ ተጋጣሚ የ transition ኳስ እንዳይጠቀም በየደቂቃው ሁሉም ተጫዋች በተደራጀ ልክ እንደ ኮምፒውተር እንደተገጠመ ኮምፒውተር እያንዳንዱን space እንዲስቱ አይፈልግም። ምክንያቱም በ transition ኳስ ቶሎ ከአንደኛው ማዕዘን ወደ ሌላኛው ማዕዘን ኳስ እየተሸጋገረ የሚመጣ ከሆነ ሲቲ ላይ አደጋ ለመፍጠር በጣም ክፍት የሆነ ቡድን ስለሆነ በቁጥር ይበዛል ተጋጣሚ የመጫወቻ ክልል። ስለዚህ ተጋጣሚ ቀደም ብሎ በስነልቦና የሲቲን የማጥቃት አቅምንና ግብ የማስቆጠር ሂደትን አጥንቶ ስለሚመጣ እላዩ ላይ ሌላ የአጥቂ አማራጭ ሲፈጠር ስለጎደለው የአማካይ ጥራት ሳይሆን ስለተጨመረው የአጥቂ አማራጭ ነው ተጋጣሚ እያሰበ የሚመጣው። ለዚህ ነው የትኛውም ተጫዋች ሲጉደል ከፊት ለፊት በኩል ጁሊያን አልቫሬዝ የሚጨምረው። ተጋጣሚ ቀደም ብሎ ራሱን በስነልቦና መከላከል ውስጥ አጥሮ እንዲመጣ ያደርጋል። አርቴታ ያሉት አማራጮች አነስተኛ ናቸው። ጫናን ለመቋቋም በመንጠቁም በማጥቃቱም በኩል ሚዛን ለመጠበቅ በቂ ቢሆኑም ያሉት ሁለቱ አማካዮች፣ ነገር ግን በአርሴናል ጥራትና ስታንዳርድ በኩል ቶትንሃምን የሚያሸንፍበት ከዚህ ቀደም የምናውቀውን የአጨዋወት ሂደት ለመተግበር የሁለቱ በጋራ የመጫወታቸው ጉዳይ በጣም የአርሴናልን የአማካይ ስፍራ ያሳሰዋል። እኔ በሁለት መንገድ ይህን ቦታ በዘላቂነትም በአጭር ጊዜ መፍትሄ አርቴታ ሊቀርፍ ከሚችለው አንደኛው ቅድም እንደነገርኳችሁ ራሱን ለ marking አጋልጦ ቡድኑን ነፃ የሚያወጣው ስተርሊንግን መጠቀም፣ ሁለተኛው ግን በኳስ የቶትናምን አማካይ ለመቁረጥ የጆርጂኒዮን ኳስ የሚያግዝ የዚንቼንኮ የመሀል ሜዳ የፈጠራ ክህሎትና ወደ 8 ቁጥር ቀደም ብሎ በሲቲ ቤት፣ ከዛ በፊት በዩክሬን፣ አሁን ደግሞ በዩክሬን ብሔራዊ ቡድን የሚያውቀውን የ8 ቁጥር ቦታን ለዚንቼንኮ በአግባቡ ኃላፊነቱ ከተሰጠ አንደኛ ተጫዋቹ ላይ የሚፈጠረውን ጫናና pressing በ pass ተጋጣሚ በተለይ በመስመሮች መሀል የሚደረጉ pass ኦች በአርሴናል የሽግግር ኳስ ላይ እንደ ጆርጂኒዮና እንደ ዚንቼንኮ ውጤታማ pass ያደረገ ተጫዋች የለም። ይህን በደንብ ለማየት ከፈለጋችሁ ከ4-5 ቀን በፊት በጆርጂኒዮና በዚንቼንኮ የአርሴናል የመፍትሄ የረጅም ጊዜም የአጭር ጊዜ መፍትሄ የሆኑ ሁለት ተጫዋቾች ብለን ከአባ ጋር በደንብ እየተወያየን የሰራነው ፕሮግራም አለ። እሱም መለስ ብላችሁ ካደመጣችሁ ዛሬ ለማነሳው ሀሳብ በቂ ምላሽ እዛ ላይ አንስተናል። ነገር ግን ከጨዋታው ጫና ጋር ሚዛናዊ ሆኖ ለማለፍ አንደኛ የዚንቼንኮ መግባት የኳስ ቁጥጥሩን ከፍ ያደርገዋል። ተጋጣሚ ላይ ደግሞ በማጥቃቱ በኩል ተገንብቶ ለመጣ ቡድን ኳስን መቆጣጠር ከመከላከል ይሻላል። ምክንያቱም መከላከል ተጋጣሚን ወደ ራስ የመጫወቻ ክልል መጋበዝ ነው። በየትኛውም የመከላከል ስትራቴጂ እድል ተገኝቶ ግብ እስከሚቆጠር ድረስ ተጋጣሚ የሚፈጥረውን ጫና ራሱ ማስተናገድ አንደኛ በ game ውስጥ ያለውን concentration አንዳንድ ተጫዋቾች በስነልቦና ደረጃ የመሳት አጋጣሚ ይታያል። እንዴ በተደጋጋሚ እኮ አንድ ቡድን በማጥቃቱ በኩል ሙከራ ሲያደርግ ነው እድል ግብ ሊያስቆጥር የሚችለው። በመከላከል በኩል ሙከራ ሳይሆን ጥብቅ ሆኖ 90 ደቂቃ የማጠናቀቅ አቅምን መገንባት ነው። ይሄ ደግሞ በዘመናዊ እግር ኳስ ውስጥ በብዛት የማይፈለገው ያጨዋወት መንገድ ነው። ለዚህ እኮ ነው በመከላከል በኩል ጥብቅ የሆኑ አሰልጣኞች ከአምስቱ ትላልቅ ሊግ እየሸሹ ከ top six ክለብ እየራቁ የሚገኙት። ኮንቴን ተመልከቱ፣ ጆዜን ተመልከቱ። ምንም እንኳን የመከላከል ስትራቴጂያቸው በመረጡት የአጨዋወት መንገድ ውጤታማ ቢሆኑም አሁን ግን ዘመናዊ እግር ኳስ ይህን የመከላከል ሂደት 90 ደቂቃ የማስጠበቁን ጉዳይ የሚደግፍበት የአጨዋወት አማራጭ አሁን ላይ እየቀረ መጥቷል። ለዛ እኮ ነው አብዛኛው ክለቦች አሰልጣኝ አድርጎ የሚቀጥሩት ከባዱን ጫና ሜዳ ውስጥ የሚቋቋሙትን የ6 ቁጥር ረቂቅ ኳስ ተጫዋቾችን አማካይን የቡድን አሰልጣኝ አድርጎ መቅጠር የጀመሩት። ከአርቴታ እስከ ዛቪ አሎንሶ ተመልከቱና ዚንቼንኮ የመፍትሄ ሀሳብ ሊሆን ይችላል። በተቃራኒው ደግሞ እንግዲህ የነ ቤሱማን aggressive ነት ለመቀነስም ጤናማ ከሆነ፣ ለጨዋታው ብቁ ከሆነ በኤፍሲ ባዝልም በሮማም በተለይ ደግሞ በቦሎኛ በሞታ ውስጥ ካላፊዮሪ ሲጫወት አማካይ ላይ ስላየ ነው አንዱን ተጫዋች ወደ ፊት ገፋ በማድረግ deep lying playmakers አድርጎም ተጫዋቹ መጠቀም ይችላል። ግን ጆርጂኒዮ እያለ ያን ቦታ ለሌላው ተጫዋች ይሰጣል ብዬ አርቴታ አላስብም። ቢኖሩ እንኳን እነ ራይስ፣ ኦዴጋርድ፣ ሜሪኖ እንኳን ቢኖር ለቶትናም አይነት ጨዋታ ጆርጂኒዮን የመጠቀሙ ጉዳይ የማይቀር ነው። ግን ፓርቴ ከማዲሰን ጋር የሚያደርገው የአንድ ለአንድ ግንኙነት የማሸነፍ አቅሙን በዚህ ጨዋታ 100% የማሳየት ግዴታና ትልቅ ኃላፊነት ይዞ ነው የሚገባው። ምክንያቱም ሮጀርስ ያሳየው ከአስቶን ቪላ ጋር penetrate አድርጎ ከራስ የመጫወቻ ክልል sprint አድርጎ ወደ አርሴናል የመጫወቻ ክልል የሚሄድበት ክፍተት ዛሬ ማዲሰን የሚያገኝ ከሆነ ቅድም እንደነገርኳችሁ የቶትንሃም ተጫዋቾች በ7 ቁጥር በዛ ብሎ ነው ወደ አርሴናል ሶስተኛ የሜዳ ክፍል የሚገቡት፣ አጥቂዎችን ሳይጨምር፣ አንዱን አጥቂ ሳይጨምር ሰባት ሆኖ ነው የሚገቡት። ይሄ transition ደግሞ ተጋጣሚን በአንድ ለአንድ ግንኙነት በጣም የሚፈትን ነው። ምክንያቱም ሱንና ማዲሰን በዚህ በኩል፣ በዛ በኩል ደግሞ ብራያን ጆንሰን ወይም ኩሉሴቭስኪ አንድ ለአንድ ከፔድሮ ፖሮና ዲስቲኒ ኡዶጊ overlap የሚያደርጉት ጫና ጋር። ስለዚህ ይህን pressing ለመቋቋም፣ ይህን የማጥቃት አቅም ለመቀነስ ልክ እንደ ጋርዲዮላ ተጋጣሚ የመጫወቻ ክፍል ውስጥ በማጥቃት በኩል በቁጥር መብዛት አንደኛ በተደራጀና በተቀናጀ ሁኔታ በስነልቦና አጥቅቶ ለመጫወት ቡድኑ ከኋላ ጥሎ የሚመጣው space በቁጥር ተጋጣሚ በማጥቃቱ በኩል መብዛቱን ስለሚገነዘብ የማጥቃቱን አቅም አንደኛ ደረጃ ይቀንሳል። የነዚንቼንኮ መሀል ክፍል ላይ መግባት ደግሞ በመስመሮች መሀል አካል ብቃትን ተጠቅሞ ለመንጠቅ የሚመጣውን የቶትናምን አማካይ ለመቁረጥ የነዚንቼንኮና የጆርጂኒዮ ረቂቅ ኳስ ያስፈልጋል። ስለዚህ ከማርቲኔሊ ይልቅ ስተርሊንግን መሀል ላይ ወጣቱን ንዋኔሪን ተጠቅሞ ደርቢውን ቢያጣ የወጣቱን ስነልቦና ማሳጣት ስለሚሆን የዚንቼንኮ ወይም ከተቻለ የካላፊዮሪን ቴክኒክ መጠቀም እንደ መፍትሄ በግሌ እዚህ ጋር በአርሴናል በኩል ለማስቀመጥ ያክል ነው። እንግዲህ አርሴናል ከ38 ዓመት በኋላ ለመጀመሪያ ጊዜ በለንደን ደርቢ ቀዩ ማሊያ ማይለብሰው በጥቁሩ ማሊያ ነው። ለመጀመሪያ ጊዜ ለብሶ የሚገባው ጥቁሩ ማሊያ ነው። ይሄም ደግሞ አሁን ቶትናም ከሚለብሰው ከነጩ ማሊያ ጋር በብዛት የነጩ የአርሴናል stripe ስለሚመሳሰል እንግዲህ ጥቁሩን እንዲለብስ ስለተመረጠ አርሴናል በዋይት ሃርት ከ38 ዓመት በኋላ ጥቁሩን ማሊያ ለብሶ ይጫወታል ማለት ነው። ቀሪ ሀሳብ በርካታ አለ ያላነሳሁት። ከአባ ጋር በእሁድ ጠዋት ፕሮግራማችን በሰፊው ደግሞ ቀሪ ሀሳቦችን ይዘን እንመጣለን። የፖስቴኮግሉ የማጥቃትን ስትራቴጂ እና አርሴናል ከፖስቴኮግሉ አማካይና ተከላካይ በቁጥር በዝቶ የሚፈጠርበትን ጫና ለመቋቋም በግሌ ያሰብኩት የታክቲክ ለአጭር ጊዜ መፍትሄ የሚሆን የራሴን ሀሳብ አቀረብኩ። እናንተም በሌላ በተሻለ አማራጭ እንግዲህ እንደምትመለከቱ እርግጠኛ ነኝ። እሱን ሀሳባችሁን ደግሞ በ comment መስጫ አስቀምጡልን። ከእናንተም ሀሳብ መነሻ በማድረግ ቀሪ ሀሳቦችን አደራጅተን ደግሞ ከአባ ጋር በእሁድ ጠዋት ፕሮግራም በይበልጥ አስፍተን እንመጣለን። እንግዲህ ምርጥ ጨዋታ እንደምናይ ግን አንጠራጠርም። ምክንያቱም ለንደን ደርቢ አንድ ቀን ደባሪ ጨዋታ አሳይቶን አያውቅም። ሁሌ በድራማ የተሞላ፣ በተለይ ደግሞ አዳዲስ ወጣት ተጫዋቾች በአዲስ መልኩ የሚወለዱበት ጨዋታ ነው እና ዘንድሮ ቶትናም ያስፈረመው አዲሱ ወጣቱን ተጫዋች ሊጠቀም ይችላል። በተቃራኒው ደግሞ አርሴናል ንዋኔሪ፣ በነገራችን ላይ ሀሳቤን አጠቃልያለሁ፣ ግን አንድ ነገር ለማንሳት ያክል ኃላፊነት risk ን መውሰድ አርቴታ ከመረጠ በዚህ ልጅ ላይ መውሰዱ እኔ የሚያስወቅሰው አይመስለኝም። የተጫዋቹ የግል ብቃትን ስመለከት የጨዋታው ይዘት የደርቢ ጨዋታ መሆኑና ኃላፊነቱ ከባድ ስለሆነ ነው እንጂ አትጠራጠሩ፣ ይሄ ልጅ አርሴናል ቤት በአግባቡ ደቂቃ ከተሰጠው፣ እንደነ ፋቢዮ ቪዬራ መሰላቸትን ካላሳየ አርሴናል ቤት ትልቅ ቦታ የሚደርስ ምርጥ የአማካይ ስፍራ አማራጭ ነው እና ኃላፊ risk ከወሰዱም አርቴታን የሚደነቅ ውሳኔ ነው። ቢሸነፍም ቢጫወትም ልጁ ቦታውን በአግባቡ ይሸፍናል። ይሄ የደርቢ ጨዋታ መሆኑንና በተጋጣሚ ሜዳ መሆኑ ምናልባት ከልምድ አንጻር ሊከብድ ይችላል። ነገር ግን የቶትናምን ጥላቻ ደግሞ በአርሴናል ስላደገ እየጠጣ ነው ያደገው። በደንብ ለደርቢ ስሜቱ ይገባዋል። ከሳካ ያልተናነሰ ስሜት አለው። ከነራይስ የተሻለ ለማሊያ እና ለዚህ ጨዋታ ፍላጎት አለው። ስለዚህ ቦታውን ለመወጣት አንደኛ በፍላጎትና በስነልቦና ደረጃ ዝግጁ ሊሆን ይችላል። ግን የጨዋታው ልምድና ጫና ምናልባት ተጫዋቹ የተወሰነ ሜዳ ውስጥ እንቅስቃሴ ላይ የ concentration ጫናን የመቋቋም ጉዳይ ካልመጣ በስተቀር risk ከወሰደ አርቴታ ትክክለኛ ውሳኔ ነው ብዬ ነው የምደግፈው እና ቀሪ ሀሳብ ደግሞ ከአባ ጋር ይዘን እንደነገርኳችሁ እለት እንመጣለን። Like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቻናላችንን እንድትቀላቀሉ በአክብሮት እየጠየኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነኝ። ከሀገር ውጭ ያላችሁ ውድ አድማጮቻችን በ membership join በማድረግ እንዲሁም በ super sticker እና በ super chat ፕሮግራማችን እንዲደግፉ በድጋሚ እየጠየቅኩኝ መልካም የረፍት ቀን እንዲሆን ተመኘው። ሰላም ቆዩ።